አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምርዓቱ ሳሊሃ በትዳራችሁ ላይ ያስተካክሉ ውድ እህቶቼ፣ እንዴት ናችሁልኝ? ኢንሻአላህ ዛሬ አንዲት ርዕስ አለችኝ ማለት ነው። መጪው ረመዳን ነው። ለሱ የሚጠቅመንን ጊዜያቶች ኢንሻአላህ የምንተዋወስ ይሆናል ብዬ አስባለሁና ዛሬ በማንም አለመፈተንን፣ በሰዎች አለመፈተን መቻልን ማለት ነው። ብዙ ጊዜ እኛ በሰዎች እንፈተናለን። ለምሳሌ ፊት ለፊታችን ያለ ሰው መምህራችን ሊሆን ይችላል፣ ጎረቤታችን ሊሆን ይችላል፣ በመድረሳ አቅሪ ሊሆኑ ይችላሉ፣ ሸህ ሊሆኑ ይችላሉ። Anywhere የትም የተገናኛናቸው ሰዎች ሊሆኑ ይችላሉ። አብረውንም እየኖሩ ሊሆን ይችላል። እነዛ ሰዎች መልካም ስነ ምግባር ያላቸው ናቸው፣ ዲነኛ ናቸው፣ አዋቂ ናቸው ምናምን ብለን በቃ በዚቹ በጠባብ አእምሯችን ያን ቦታ እንሰጣቸዋለን ማለት ነው። መልካምነታቸውን ብቻ አቅፈን እንይዛለን። በቃ ያን ሰው ልክ እንደ ቀድዋ እናደርጓለን። ለእኛ ግን ቀድዋችን ረሱል ሰለላሁ ዐለይሂ ወሰለም ብቻ ናቸው። አላህ ሱብሓነሁ ወተዓላ ከመካከላችሁ መልካም ስነ ምግባር ያለውና በቃ ለእናንተ ምሳሌ ሊሆን የሚችል ነብይ ያላችሁ እንደተባል ነው፣ እሳቸው ብቻ ናቸው ነብይ። ከዛ ውጭ ያለው ማንኛውም ሰው ጥፋት አለበት ማለት ነው። እና እንደዛ መልካም ነገርን ያለበስነውን ሰው የሆነ ጥፋት ሲያጠፋ፣ ሲዋሽ ወይንም ሲሰርቅ ወይንም ሲቀጥፍ ወይንም ሲሳሳት ወይንም የሆነ ብቻ ሐራም ነገሮችን ሲሰራ፣ የተከለከለ ነገሮችን ሲሰራ ያለበስነውን የዲን ማዕረግ የሆነ ውልቅ አድርገን የምንጥለው ዲናችን ላይ ነው። ዲናችን ላይ ነው ያን ነገር የምናስቀምጠው። ልክ ከውጭ ሰዎችን አሁን ለምሳሌ ሙስሊሞች እኮ እንዲህ እየተሸፈኑ ይገላሉ ምናምን ሊሉን ይችላሉ። ወይም ሙስሊሞች እንዲህ ያደርጋሉ ሊሉን ይችላሉ። ግን እኛ ምንድን ነው የምንላቸው ለነዛ ሰዎች? ኢስላምን በሰዎች አትለኩት ነው የምንለው። ያን ነገር ደግሞ እኛም ራሳችን ውስጥ መኖር አለበት ማለት ነው። ኢስላምን በእኔ ማንነት አትለኩት። እኔ ልዋሽ፣ ልቀጥፍ፣ or ላማ ወይንም ልዘሙት የሆነ ነገር ላደርግ እችላለሁ። ምክንያቱም እነዚህ ስህተቶቼ ለእኔ ወደ አላህ መንገድ የሚወስዱ ሊሆኑ ይችላሉ። ስዋሽ አስታውሳለሁ፣ እስቲግፋር አደርጋለሁ። የሆነ ሀራም ነገር ብሰራ ቶሎ አላህን አስታውሼ ተውባ አደርጋለሁ። ወደ አላህ መቃረቢያ ሊሆን ይችላል። የሰው ልጅ ነኝ፣ በቃ ልሳሳት እችላለሁ። ይህ መንገዱ ነው። ነገር ግን አላህ ሱብሓነሁ ወተዓላ ዲናችን ምሳሌ ያደረገልን በማን ነው? በረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ማንኛውንም ሰው መምህርም ሲሆን ምንም ጥሩ ቦታ ላይ ያሉ ሰዎችን ምሳሌ ልናደርግ አድርገን ይዘን ዲናችንን በእነሱ እኛ እንድንፈተን መሆን የለብንም ማለት ነው። በሰዎች መፈተን የለብንም ማለት ነው። በሰዎች ደግሞ እንዳንፈተን ልናደርገው የምንችለው ትልቁ ነገር ቢኖር፣ አልሐምዱሊላህ ዝናብ እየጣለ ነው record ማድረግላችሁ፣ أمطرنا بفضلك يا رب። ምን እናደርጋለን? በቃ የረሱል ሰለላሁ ዐለይሂ ወሰለምን ሐቂቀተን ትክክለኛ ማንነት እያወቅን ወደ እሳቸው መቃረብ ነው። በቃ እሳቸውን ለኛ ማወቃችን በየትኛውም ሙዓልም፣ በየትኛውም መምህር፣ በየትኛውም ሸህ፣ በየትኛውም ሙፍቲ ነኝ ባይ፣ በየትኛውም ዳዕዋ ሰጪ፣ በማንም ማለት ነው ልንፈተን አንችልም። እነሱ ባዘነበሉበት መንገድ ልናዘነብል አንችልም። በዲናችንም አንፈተንም። ቀጥተኛው መንገድ ይዘን ወደ ዲናችን ልንጓዝ እንችላለን። የውስጥ አህላቃችንም አምሮ ላያችንም አምሮ ለዲናችን ራሱ መጠሪያ ልንሆን እንችላለን ማለት ነው። ዲናችንንም የምናሰድብ ሰዎች አንሆንም ማለት ነው። ስለዚህ even በማንኛውም ሰው ላይ ስህተቶችን ብናይ ያ ነገር ሊፈትነን አይገባም። ዲናችንን በሰዎች ላይ ማልበስ አይኖርብንም ማለት ነው። ዲናችንን መቀረጽም ያለብን፣ ማየትም ያለብን፣ መገምገምም ያለብን፣ መከተልም ያለብን ሀቢቢ ሰለላሁ ዐለይሂ ወሰለም በእሳቸው መንገድ ነው ማለት ነው። ስለዚህ የበለጠ ትኩረት ልንሰጠው የምንችለውና ሁሌም በእኛ ውስጥ የጸና ኢማን እንዲኖረን ከፈለግን የረሱል ሰለላሁ ዐለይሂ ወሰለምን ማንነት ማወቅ ነው ማለት ነው። ስለዚህ የሰው ልጅ አሁን ይናደዳል፣ ትንሽ ቆይቶ በረድ ብሎ ይቅርታ ይጠይቃል። የሆነ ጥፋት ያጠፋል፣ አሁንም ይመለሳል። እንዲህ ያለ ይሄ በቃ የህይወት መንገድ ስለሆነ ሰዎች ሲያጠፉ ቶሎ ብለን የሰጠናቸውንም ቦታ ማሳጣት፣ ለሰዎች ዑዝርም አለመስጠት፣ አለማለፍ መቻል፣ ይህ ሁሉ በጣም ስህተት ነው ብዬ ነው የማስበው። ስለዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ሁላችንንም በዲናችን ላይ ሰማይና ምድር እንደሰበተ ሁሉ የእኛንም ኢማን ይሰብት እንድንላለሁኝ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።